አንቺ እልል በይ፣ እኔ ላፈጭ።
ወንዶች በጭብጨባ ሴቶች በእልልታ።
2030 ተጀምሯል። 2030ዎች እንዴት ናችሁ? የምትወዱት የምትዝናኑበት አሪፉ ፕሮግራም ተጀመረ።
አዎ ተጀምሯል። ዛሬ የወጣቶች ፕሮግራም ነው። እንግዲህ ዘና ፈታ የምንልበትና ቁም ነገርም የምንጨብጥበት ነው።
አዎ እንግዲህ ሁሉም ተዘጋጅቷል። እኛም መተናል። ጌታሁን አሰፋና ትራስ አጽብሃ እስከ ፕሮግራሙ ማብቂያ ድረስ አብረን አለን። ሌሎችም የ2030 ፕሮግራም አዘጋጆች እንደዚሁ ፕሮግራሞቻቸውን አዘጋጅተው እየጠበቁ ነው።
አዎ እየጠበቁ ነው። አብራችሁን ቆዩ እስከ መጨረሻው ድረስ።
መልካም ጊዜ። 2030 ነው እያያችሁ የምትገኙት። ከዛሬው የ2030 እንግዳችን ጋር መጥቻለሁ። ዛሬ ህንዳዊ እንግዳ ነው ያለኝ። በእናቱም በአባቱም ህንዳዊ ነው፣ ግን ኢትዮጵያን ያደገው። አማርኛ ከኔ ሁሉ ይበልጣል። Investor ነው እና የራሱ company ያለው፣ ብዙ ስራዎችን የሰራ ወጣት ነው። ብዙዎቻችን የምንማርበት ወጣት ነው። ዛሬ አሪፍ ነገር ነው የምታገኙት። ስለ ህንዶችም ብዙ የሚነግረን ነገር አለ። ባህራት ባራኒ ይባላል። እንኳን ደህና መጣ።
Thank you, thank you።
አማን ነው?
በጣም ደስ ይላል። Well, Yes, እንኳን መጣው።
እንኳን መጣው። ሰላም ነው?
አለን፣ እግዚአብሔር ይመስገን።
አማርኛ ከኔ ሁሉ ይበልጣል።
Well, I don't think so፣ ግን ልትል ትችላለህ።
እንዲህ ሂንዲስ?
Actually በነገራችን ላይ አምስት ቋንቋ እችላለሁ።
ሂንዲ፣ እንግሊዝኛ፣ ማሊያለም።
ሂንዲ፣ ማሊያለም፣ ማሊያለም፣ ታሚል።
የምትችለው ማለት ነው።
Yes, የምችለው ማሊያለም፣ ታሚል፣ አማርኛና እንግሊዝኛ።
እና ሂንዲ።
አዎ, yes, ሂንዲ፣ Yeah, አዎ።
አምስት ሆኑ ማለት ነው። ማሊያለም፣ ታሚል እዛው በህንድ የሚነገሩ ቋንቋዎች ናቸው።
Yes, አዎ። So ማሊያለም የእናቴ state ቋንቋ ነው። ታሚል የአባቴ ነው።
ነመስቴ እናውቃለን። አሁን እኛ የህንዲ ነው አይደለ?
ነመስቴ። Yes, አዎ።
እስቲ ከሶስቱ ቋንቋዎች በልልን። ያው እንግሊዝኛና አማርኛውን ስለምናውቀው።
Yes, በታሚል ቫነከም ይባላል።
ቫናካም።
ቫነከም።
ሰላምታ ነው።
ቫነከም፣ yes.
እሺ።
Well, በማሊያለም ሱገማኖ።
ሱጋማ ነው።
ሱገማኖ ማለት it's almost ሰላምታ ብቻ ሳይሆን ጥያቄም ነው። ደህና ናችሁ ወይ ወይ ደህና ነው ወይ ማለት ነው።
አባትህ ፕሮፌሰር ናቸው።
አባቴ ፕሮፌሰር ነው። Yes.
እናትህ ደግሞ መምህር አይደል?
Yes.
እና የትምህርት ቤት ዳይሬክተርም ነበሩ።
ዳይሬክተር ነበር።
ወደ ኢትዮጵያ እንዴት ነው የመጣችሁት?
ወደ 20 ምናምን ዓመት በፊት እኔ 8 9 ዓመት የነበርኩበት ጊዜ ላይ አባቴ ለ United Nations Development Program for Africa interview አድርጎ ነበረ። የሚገርም ነገር እኮ ሌላ ሀገርም ስራ አግኝቶ ነበረ እና አንድ ወር በጾም እጸልያለሁ ብሎ ሲጸልይ መጽሐፍ ቅዱስ ላይ አንድ ቃል አገኘና በአማርኛ sorry አላቅም፣ ግን basically ትርጉም ምንድን ነው የሚለው? አንተና future generation ኖች በሰላም የሚያርፉበት ሀገር ወስዳለሁ። And ከዛ በደምብ ሲጸልይ የኢትዮጵያ ስም አገኘ መጽሐፍ ቅዱስ ውስጥ አጋጣሚ። And ከዛ ሲያስብ ለካ ከሁለት opportunity ዎች አንዱ ኢትዮጵያ ነው። And Yes ናቸው።
የክርስትና እምነት ተከታይ ናቸው። ያው መስቀሉንም እያየሁ ነው። በጣም
Yes, እኔ ኦርቶዶክስም ነኝ ተጠምቄ።
Wow! እዚህ ከመጣ በኋላ ማለት ነው።
እዚህ ከመጣሁ በኋላ of course።
በቅርብ ነው እንደውም የተጠመቅከው አይደል? እንደነገርከኝ።
Yes, በቅርብ አዎ፣ ወደ 2 ዓመት በፊት።
ትዳር ከያዝክ በኋላ።
Yes.
እሺ።
So በዛ ነው ኢትዮጵያ የመጣ ነው።
ምን ከበደ ስትመጣ የምታስታውስ ከሆነ?
ስንመጣም ብዙ ነገሮች፣ ለምሳሌ የህንድ ምግብ በተለይ ስጋ ነገሮች በጣም መብሰል አለበት። Like fall off the bone አይነት አለ፣ like በስሎ በቃ አጥንቱን ስታነሳ ይወድቃል አይደል? ስጋው?
ሙክክ ማለት አለበት።
ያን ያህል መብሰል አለበትና ጥብስ ምናምን ስናዘዝ በቃ አልለመድንም። That
ጠንከር ያለ ነው እዚህ ደግሞ።
So በዛ ትንሽ ተቸግሮ ነበር፣ ግን እኔ በጣም ነበር የወደድኩት። እኔ በጣም ነው የምወደው by the way ጥሬ ስጋ፣ ጃጅ አታድርጉኝ።
Of course. አረ እኛም እንደዛው ነን፣ እዚህም እንደዛው ነው።
ጥሬ ስጋ ስበላ በቃ የሆነ special place ውስጥ ነው የምገባው። በቃ በጣም ነው የምወደው። በተለይ ከሰናፍጭ አዋዜ ጋር ምናምን ሎሚ ጭምቅ አድርገህ ሚጥሚጣ ጋር አቀላቅለህ የራስህ ሶስ ሰርተህ ከዛው ጋር exactly.
በለው። ምራቄ መጣ። ጥሬ ስጋ የለም። ብዙ ስራዎችን የሰራኸው አሁን በምንድን ነው የጨረስከው ዲግሪ?
እሺ። በ commerce።
Commerce ነው የጨረስከው፣ በንግድ ስራ ላይ ማለት ነው።
So Bachelors of Commerce and Masters of Commerce አለኝ። በዚህ ዓለም 12 13 ሀገር ብቻ ነው የሚሰጠው ያኛው ዲግሪ እና masters። So commerce ማለት basically economics፣ marketing፣ management፣ finance፣ auditing ሁሉንም ነገር የሚያካትት ትምህርት ነው።
ትምህርት ነው።
እዚህ ኢትዮጵያም ሆነ ራይድ እሰራ ነበር አልከኝ።
Well, yeah, በዚህ ዓለም Yes, ራይድ ስራ ሰርቻለሁ።
ያው አስተማሪነትም ሞክረሃል።
ራይድ ስራ ትንሽ ስራ አይደለም፣ አድካሚ ስራ ነው።
Of course.
ለፍተህ የምትሰራው ስራ ነው። ግን yes, በጣም proudly ሰርቻለሁ።
አዎ። በአሁን ሰዓት ላይ የሕክምና አገልግሎት ማለት በህንድ በሚሰጡ የ medical tourism ስራ ላይ የተሰማራ ድርጅት ነው ያለ።
Yes.
ወደ ህንድ ሄደው መታከም የሚፈልጉ ሰዎችን consult ታደርጋለህ፣ አብረሃቸውም ታግዛቸዋለህ።
Definitely. የሆነ ጊዜ አንድ አደጋ አጋጠመኝና ትንሽ ነው፣ ትንሽ አደጋ ነው፣ not such a big deal፣ ግን 2-3 ቀን ሆስፒታል ሆኜ የተወሰኑ ኢትዮጵያዊዎች ሲቸገሩ አየሁ። Common የሆነ issue ነበረ። ሻይ ነው የፈለጉት። ካፌ ሰውዬም ሻይ እየሰጠ miscommunication ተፈጠረ። Because እኛ የለመድነው ሻይ ያለ ወተት ነው። እዛ ያለው ሻይ በወተት ነው። አረ ስጠኝ በእናትህ ያለ ወተት ምናምን ይላል። Because እንግሊዝኛም ያን ያህል አልቻሉም። ከዛ more deeply እዛ ውስጥ ስገባ ለካ በጣም ብዙ ኢትዮጵያዊዎች በቋንቋም በ travel experience ስለሌሉ and also ጭንቀት ላይም ስለሆኑ ለሕክምና ብሎ ወደ ሌላ ሀገር መሄድ እኮ የሚያስጨንቅ ነገር ነው። So እዛኔ አንድ opportunity ያየሁት and more deeply research ስንሰራ almost 60 to 65% of ኢትዮጵያዊዎች እንደዚህ አይነት ችግር እንደሚያጋጥሙ አየን። So yeah, ምንም ክፍያ ከነሱ ሳንቀበል እነሱ ወደ ሌላ ሀገር ሲሄዱ እነሱን እንረዳቸዋለን።
ምንም ክፍያ ሳንቀበል ማለት?
ምንም ክፍያ አናስከፍላቸውም። Because yeah, well, እነዚህ ሀገሮች ውስጥ የ medical tourism industry ያቸውን promote ስለምናደርግ መንግስታቸውም ሌላ ሆስፒታሎቹም support ያደርጉናል።
እንጂ ከእናንተ አገልግሎት የሚያገኝ ታካሚ ምንም ክፍያ አይከፍልም።
Of course, ከአዲስ አበባ ተነስቶ ከአዲስ ድኖ አዲስ አበባ እስከሚመለሱ ድረስ everything ላይ እናግዛቸዋለን። ከ airport pickup, everything, አዲስ አበባ ተመልሶ እስከሚደርሱ ድረስ አንድ ሳንቲም ለእኛ አይከፍሉንም።
መንግስት subsidize ያደርገዋል ማለት ነው።
መንግስት በደንብ subsidize ያደርጉናል።
Wow, ያ ነው እኮ ማለት። አሁን በእናንተ ምክንያት መጥቶ የሚገለገለው ህዝብ ግን ብዙ ነገር ያወጣል፣ ለሀገሪቷም invest ያደርጋል፣ ለሕክምናውም። ግን subsidize በማድረጉ ብዙ የሕክምና ቱሪዝምን ይስባል ማለት ነው።
100%.
በጣም ሀሪፍ አሰራር ነው። ታዋቂ ሰዎች ሳይቀር በእናንተ በኩል የተለያዩ አገልግሎቶችን እንደሚያገኙ አውቃለሁ።
አንድ ነገር በጣም important የሆነው ምንድን ነው፣ patient privacy መጠበቅ ይኖርብናል። So yes, 100%, ትላልቅ members of parliament ጀምሮ እስከ actor ኦች እስከ አርቲስቶች ምናምን ረድተናቸዋል።
ባለቤትህ ኢትዮጵያዊት ናት፣
ኢትዮጵያዊ ናት። Yes.
Actress ናት።
ናት። Yes.
እንደውም ጉማ ላይ በአመቱ ምርጥ የሴት actor እጩ ነበረች የሆነ ጊዜ።
Yes.
በጣም ነው ደስ ያለኝ እሱን ስሰማ።
አዎ።
እንዴት ተገናኛችሁ?
የሆነ ነገር አጋጠመኝ እንበል በህይወቴ and ከዛ በቃ ኢትዮጵያ መኖር አልፈለግኩም። እዛኔ በቃ ከፋው፣ ደበረኝ። ወደ ሀገሬ ልመለስ ብዬ ወደ ሀገሬ ተመልሼ ሄጄ የተወሰነ ስራዎች የሰራው ነበርኩኝ። በ vintage bikes and cars የሸጥኩኝ መግዛትና መሸጥ ላይ ነበርኩኝ። ከዛ የሆነ ጊዜ ባንክ account ኤን ሳይ ለካ ደህና ገንዘብ ሰርቻለሁ። ከነገ ወዲያ Christmas ነው፣ ለምን ቤተሰቦቼን surprise አላደርጋቸውም ብዬ አስቤ literally ወደ ቤት የሄድኩኝ ሻይ እየጠጣሁ ነው ቲኬት የቆረጥኩት on my phone። ከዛ yeah, ወደ ኢትዮጵያ መጣው and እዛኔ ማታ ስለገባው ማታ ሄጄ surprise ማድረግ አልፈለግኳቸውም። So ጓደኛዬ pick አደረገኝ። የጓደኛዬ ሚስት ከሱ ጋር ነበረች and የጓደኛዬ ሚስት best friend ባለቤቴ ነበረች እና እዛኔ ነው የተዋወቅነው። And yeah, በዛ ነው እንደዛ ያ ነው።
ምን ያህል ጊዜ ነው የቆያችሁት አሁን?
10 ዓመት በላይ።
10 ዓመት።
አዎ፣ 11ኛ ላይ ነው።
በትዳር ስንት ዓመት?
2 ዓመት በጓደኝነት፣ ከዛ propose አረኳት። 5 ዓመት በ fiancé ነት ይባላል። Fiancé ነት፣ fiancé ሆነን ብዙ የ life challenge ኦች አብረን አሳልፈን አዎ፣ ብዙ ብዙ ጊዜ ቆየን።
ጊዜ ወስደሃል። በ fiancé አቆይተሃል። አምስት ዓመት ከ propose ከተደረገ በኋላ እኮ ወዲያው ነው
ወዲያው ነው። ግን እኛ አልፈለግንም። Because እኔ ለእሷ እሷ ለእኔ ጥሩ ነን፣ perfect match ነን ወይ ብለን ትንሽ የተወሰነ ፈተኖች አውቀን ማለፍ ፈልገን ነው።
እና ትፈታተኑ ነበር ነው?
Yes, 100%.
እንዴት?
Because date ስናደርግ ሁሌ በአብዛኛው ሰዎች ስሜታዊ ናቸው። And ከዛ ቀለበት ከሰጡ በኋላ አለቀ በቃ ምን ላርግ ሰጥቻታለሁ ምናምን ምናምን እና ወዲያው ወደ ትዳር ይገባሉ።
ስለዚህ ማግባት አለብን።
ግን ወደ ትዳር እንደገቡ move in ሲያደርጉ የእሷ ትክክለኛ ባህሪ እና የእሱ ትክክለኛ ባህሪ ይገለጻል ቤት ውስጥ። So ትክክለኛው ባህሪዎች ሳይለመድ ወደ ትዳር ሲገቡ በጣም ብዙ couple ኦች ይፋታሉ።
አሁን አንተ የእሷን ጥንካሬ በምን ፈተንከው?
እንዴት መሰለ፣ ቆንጆ ናት፣ the most beautiful woman I've ever seen. Like ከእንቅልፌ ስነሳ እና ወደ አልጋዬ ስመለስ በቃ ስለሷ ነበር የማስበው። And ብዙ ጓደኞቼ warn ያደርጉኛል፣ ሴቶች careful ሁን፣ በቃ ጥንቃቄ ያዝ፣ የውጭ ዜጋ ነህ ምናምን፣ በቃ ገንዘብ ምናምን ምናምን ላይ ትኩረታቸው እዛ ላይ ይሆናል። So የሆነ ቀን ምን አደረኩት፣ even ቀለበቶቼን ምናምን my chain ምናምን አድርጌ even ከአባቴ አንድ ሁለት ቀለበት ተቀብዬ፣ ማለት እዚህ አይደለም የምኖረው፣ መኪና የለኝም አይደለም፣ መኪና የዛ ነው ያለው። So የአባቴ መኪና ተቀብዬ ፏፏ ብዬ ምናምን ሱፍ ለብሼ ምናምን ሄጄ pick ላረጋት ስሞክር ጭራሽ impress አላረጋትም። Okay, maybe ፊልም ሰሪ ስለሆነች she's around a lot of rich people እና maybe ለዛ ሊሆን ይችላል ብዬ ሳስብ ለካ እንደዛም አልነበረም ምንም፣ because በስራ እንደዚህ አይነት ሰው አጋጠመኝ፣ እንደዚህ አይነት ሰው አጋጠመኝ ስትል ምንም impressed አልነበረችም እሷ። So የመጨረሻ ፈተና ምንድን ነው? የገንዘብ ፈተና ነው።
እሺ።
ኖሮኝ የሆነ ትልቅ ችግር አጋጥሞኛል ብያት ምንም ሳንቲም እንደሌለኝ act ሳረግ እናት ነው የሆነችብኝ። እሷ በመኪና መሄድ ስትችል ከኔ ጋር በታክሲ ትንከራተታለች፣ ትሰለፋለች። ደሞዟ እንደተቀበለች ለእኔ ትሰጠኛለች። ለራሷ ለታክሲ ሳንቲም ብቻ አስቀርታ።
አንተ እያለህ ትቀበላታለህ።
አዎ yeah, and well ይደብረኛል ሁሌ እንደ እናት ነው የሆነችው ለእኔ እና በቃ ማመን አቃተኝ። Because ይሄ ለአንድ ቀን ሁለት ቀን እንዳይመስልህ፣ ለ2 ሳምንት፣ 3 ሳምንት፣ 4 ሳምንት፣ አንድ ወር፣ አንድ ወር ከግማሽ በቃ like አንዴ እንኳን ስራ አትፈልግም ወይ አላለችኝም። ግን motivate ታደርገኝ ነበረ። እዚህ ለምን አትሞክርም፣ እዛ ለምን አትሞክርም? So I saw my future wife እዛኔ because የሰው ልጅ በተለይ ወንድ ልጅ እታች ሲሆን እሱን የሚደግፍ ሴት ካገኘ she's your wife። ግን ሁላችንም እኮ አንተም በተለይ እላይ ስትሆን እኮ ሁሉም ሰው ጓደኛ መሆን ይፈልጋል። ግን when you're down, who is with you? እነሱ ናቸው your true friends፣ እነሱ ናቸው your true ወዳጆች። So well
ግን ነገርካት? መጨረሻ ላይ ነገርካት እየፈተንካት እንደነበር?
No, አልነገርኳትም።
አታውቅም?
Yes.
ከተጋባችሁም በኋላ?
Yes.
እስከ ዛሬ?
አታውቅም። Sorry.
ይሄን አታውቅም እስከ ዛሬ?
አታውቅም እስከ ዛሬ።
ወይኔ ወይኔ! ሜሮን ነው ስሟ አይደል?
Yes, ትልቅ ምስጢር ወጣ።
ሜሮን መንገሻ አለማየሁ፣ ዛሬ ያንቺን reaction ነበር ማየት የምፈልገው።
Well በሌላ interview ታያታለህ።
ምን የምትል ይመስላል? ምን የምትል ይመስላል ስታውቅ?
ለምን ቲቪ ላይ ተናገርክ ማለቱ አይቀርም። ግን ጥሩ reason አለኝ። Because ወንድ ልጅ ሁሉም አይደሉም but really matter የሚያደርገው ነገር አይደለም የፈለገ ያለው። ወንድ ልጅ ውበቱን ነው የፈለገ ያለው፣ መልክ፣ shape ምናምን ምናምን። እና ሴት ልጆችም well ሁሉም አይደሉም but በጣም ብዙዎቹም really የሚያስፈልግ ነገር like ወንድ ላይ መታየት ያለበት ነገር አይደለም የፈለጉት ያሉት። So example መሆን ፈልጌ ነው ለወንዶች that ሴት ልጅ ሲባል ውበት አይደለም። ውበት እኮ just ከፍተህ የምትገባው በር ነው። ግን ውስጥ ያለው ነገር ይወስናል። Which is የእሷ character፣ የእሷ ጥንካሬ ለአንተ መደገፊያ መሆን አለባት። And at the same time የልብ protector መሆን አለባት። And እንደዛ ስትሆን ነው አንተም ወንድ ሆነህ ለእሷ መሆን ያለብህን መሆን የምትችለው ከልብ። ካልሆነ ያ energy፣ ያ የ attraction energy ቀስ በቀስ fade ያደርጋል።
ውበቱ ሲቀንስ አብሮ እየቀነሰ ይመጣል።
ይቀንሳል። መቀነሱ አይቀርም። አንድ ልጅ ስትወልድ፣ ሁለት ልጅ ስትወልድ፣ date ያረካት ልጅና የምትሆነው ልጅ will be totally different። እዛኔም በጣም በቃ ፍቅር ጠንካራ እንዲሆን like እነዛ ነገሮች፣ የምታደርገው ነገሮች፣ ያንተ አሁን ግርግዳ ሲሆን የሆነ ረጅም ግርግዳ ላይ አንድ column ነገር አለች አይደል? Buttress ይባላል በእንግሊዝኛ። ያቺ buttress እኮ ነው ሙሉ ግርግዳውን protect የሚያደርገው፣ የሚደግፈው።
Hold የምታደርግ፣ yes።
ወንድ ልጅ ግርግዳው ነው፣ ሴት ልጅ buttress ኡ ነች። So እሷ ጠንካራ ከሆነች ግርግዳው ለረጅም ጊዜ ይቆያል።
አሁን እንግዲህ ከተጋባችሁ 3 ዓመት አይደለ?
Yes.
አንድ ልጅ ወልዳችኋል በቅርቡ።
አዎ።
እዚህ ወደ ኢትዮጵያ የመጣችሁት ለክርስትና ነው?
አዎ፣ ለልጄ ክርስትና ነው።
ለልጅ ክርስትና ነው።
አዎ፣ ተነስቶ
So ከእሷ ጋር ጓደኛ ከሆናችሁ በኋላ ነው በኦርቶዶክስ ክርስትና የተነሳ የተጠመቀው?
እንደዛ ከምል በራሴ ፍላጎት ጊዜው ሲደርስ አትጠመቅም ወይ ብላ ጠይቃም ታውቃለች። ግን ሁሌ የምላት በራሴ ጊዜ ነው። ውስጤ ሲሰማኝ እሱ በቃ ከእሱ ጋር ያ ቅርበት ላይ ሲሆን time ኤ ደርሰዋል ብዬ አስባለሁ። እዛኔ ወንድ ልጆች በ40 ቀን ነው የሚነሱት አይደለ? እኔ በ3 ዓመት በፊት በ20 ምናምን ዓመት በራቁቴ ሌሊት 11 ሰዓት ቤተክርስቲያን ሄደን
በ20 ምናምን ዓመቴ ተጠመቅኩ። ክርስትና ተነሳ።
ተጠመቅኩ።
እንግዲህ አንተ ሁለቱም ጋር ሄደሃል፣ ማለት ኢትዮጵያን በደንብ ኖረሃል፣ ህንድም እንደዚሁ ኖረሃል። በተለያዩ መንገዶች ትገናኛለህ። እንደ ህዝብ የሚገልጸው፣ ሀገርን የሚገልጸው ህዝቡ ነው ይባላል።
Yes.
እንደ ህዝብ ምን ታዘብክ? ምን ልዩነት አየህ?
ህንድ ሀገር በጣም ስራ ላይ extreme ትኩረት ያሉ ሰዎች ናቸው። የትኛውም ከተማ ይሁን 24 ሰዓት ነው ስራ የሚሰሩት። ኢትዮጵያ አሁን ስወዳደር ኢትዮጵያ በጣም enjoyment oriented society ነው ለእኔ። ግን by the way ጥሩ ነው because ያለ enjoyment ጥሩ memory አይኖርም። ወደኋላ ዞረህ life ን ያየክ regret አታረግም። ማድረግ የፈለኩት ነገር አድርጌያለሁ፣ በቃ ተዝናንቻለሁ፣ regret የለኝም ትላለህ።
ተዝናንቻለሁ።
Same thing በኢንዲያ በኩል ካየክ ብዙ ሰው regret አላቸው በህይወታቸው። በኮሌጅ ጊዜ እዚህ trip መሄድ እችል ነበረ፣ እንደዚህ ማድረግ ፈልጌ ነበረኝ ምናምን ምናምን ይላሉ። ግን at the same time once again ተገልብጠህ financial stability ካየክ ህንዶች extremely financially stable ናቸው። ኢትዮጵያ ግን በጣም ብዙ ሰው financially stable አይደሉም። ብዙ ሰው፣ ሁሉም ሰው አይደለም። Again
ሁለቱን ማመጣጠን ያስፈልጋል ነው I think።
Yes, of course.
መዝናናቱ አሁን ኢትዮጵያ ላይ ከስራው ይልቅ more ወደ መዝናናት ማመዘን አለ። ህንድ ላይ ደግሞ ከመዝናናት ራስን ደስተኛ ከማድረግ ይልቅ ስራ ላይ በጣም ትኩረት ማድረግ አለ። So ሁለቱም ግን ይጎዳሉ። ማመጣጠን አለብን ነው።
100%.
አንድ የሰማሁት በጣም የሚገርመው ነገር ሌላው ጥንካሬ ህንዶች ከስክሪፕቶ አቅም እንኳን ሀገራቸውን ምርት ነው የሚጠቀሙት ይባላል።
Yes, ህንድ ውስጥ import የተደረገ almost ምንም አታገኝም። ምንም ነገር፣ ሁሉም everything ከስልክ፣ ከ headphone፣ ከስክሪፕቶ everything በቃ ሀገር ውስጥ የሚመረት ነገር ነው።
የራስህን ሀገር ምርት ምንም ቢሆን መጠቀም ማለት የተሻለ ሳይኖር ቀርቶ አይመስለኝም ውጭ ሀገር። ነገር ግን የሀገሬ ምርት ነው ስትል የሆነ እቃ ስትገዛ የሀገርህን ምርት የሆነን የሀገርህን ዜጋ ወይም የሀገር ኢኮኖሚ ላይ add እያደረግክ እንደሆነ ይሰማሃል።
Yes, የልጄ ልብሶች ከአሜሪካ ነው ያስመጣነው። ከአሜሪካ ወደኛ የተላከ እንዳለ ልብሶች made in Ethiopia።
Wow!
ግን internally የእኛ ምርቶች ጥሩ አይደለም የሚባል mindset አለ፣ which is not true። የኢትዮጵያ ብዙ ብዙ product ኦች are very good, extremely good። ቆዳ፣ ጨርቅ ምናምን በጣም በብዙ ነገሮች ወደፊት ሄደናል።
አነጋገር ደስ እኛ የምትለው እንግዲህ ኢትዮጵያዊ እንደሆንክ ስለምታሰብ ነው።
100% ነኝ። ዜግነት አልሰጡኝም እንጂ።
Of course በቃ አድርገናል እኛም በፍቅር።
አዎ፣ ባህላችን by the way በጣም ይመሳሰላል፣ በጣም በብዙ ነገር ማለት ነው። Except ጥሎሽ ላይ ነው ማንስማማው እንጂ።
ጥሎሽ ምን ያኛው ይበዛል።
እዛ ሴት ለወንድ ነው።
የሴት ቤተሰብ ለወንድ ቤተሰብ ይሰጣሉ።
ኧረ ዝም በል።
እዚህ ግን ወንድ ለሴት ነው። በዛ ተቃራኒ ነው እንጂ።
ሻንጣዬን አዘጋጁልኝ። ነገ ነው የሚሄደው ወደ ህንድ።
Of course. ብዙ ሰዎች ይነግሩኛል እንደዛ።
Wow! እና ሴቷ ነች የምትጥለው ለወንድ?
አዎ, yes.
Wow!
Because እዛ ያለው አስተሳሰብ እንዴት ነው? የ Indian society በጣም to the point የሆነ society ናቸው። በጣም ግራ ቀኝ ምናምን ምናምን የለም። በቃ ወንድ provider ነው፣ ሴት ልጅ caretaker ናት። እንደዛ ነው የሚያምኑት። ሴት ልጅ መስራት ትችላለች፣ መብቷ ነው። ማንም የሚከለክላት የለም። መስራት እፈልጋለሁ ስትል እንዲሁም ያበረታታሉ። ግን ወንድ ልጅ primary protector and provider ነው ብሎ ነው የሚያምኑት። So የወንድ ልጅ ስራ፣ ሙያ ምናምን ይወስናል አይደለም ምን አይነት ህይወት ለእሷ መስጠት እንደሚችል። So ጥሎሽ ሲባል meaning ኡ ራሱ ይለያል። እዛ እንዴት ነው፣ የሴት ልጅ ቤተሰቦች በቃ ልጃቸው የነሱ ወርቅ የነሱ diamond ለሱ ሊሰጡ ነው አይደለ?
እሺ።
So የሆነ ነገር በህይወታቸው ቢያጋጥም፣ አይታወቅም፣ ያጋጥማል። Fail ቢያደርጉ እንደ backup ልጄ ካንተ ጋር ነው የምትሄደው፣ አንተ ካልተሳካልህ ልጄ እንዳትጎዳ እና ባሏ ስለሆንክ አንተ መጎዳት የለብህም።
ስለዚህ ጠብቅልኝ በዚህ።
ለምን ባሏ ስለሆንክ አንተም ልጄ ነክ በሚባል ቤት ይሰጣል፣ መሬት ይሰጣል፣ ወርቅ ይሰጣል፣ ገንዘብ አንዳንዴ አንዳንዴ በጣም ያካብዱታል በሚሊዮን በሚሊዮን።
I know። እዚህም ለነገሩ ከፍ እያለ መጥቷል። አሁን ማን ጥሎሽ ሰጠ ነው ለአንተና ለባለቤት?
Oh no፣ ምንም ጥሎሽ ተው ተው፣ ዛሬ እኮ በጣም ችግር ውስጥ ልታስገባኝ no።
አንተ ነው የሰጠኸው?
አይ ምንም ጥሎሽ no, nothing።
አንተም ጥሎሽ አልሰጠህም፣ እሷም ጥሎሽ አልሰጠችም።
ለምን?
ተጋጫ ሁለቱም culture። ለዛ ነው።
አይ no በቃ አይ ተስማምተን ስለነበረ
Wow፣ ራፕም ትሞክር እንደነበር
አዎ yeah፣ ተው ተው ጌታሁን ምን ሆነ ነው? Investor ብለኝ አሁን አርቲስት ልትለኝ ነው?
ያለካ የለም። ስንተኛ ክፍል ሆነ ነው ራፕ ስታደርግ ነበር?
10ኛ ክፍል መሰለኝ። 10ኛ ካፖ ኢዝራኤል የሚባል አርቲስት ነበረ እና እኔ 10ኛ ክፍል ያለው ብዙ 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 ክለቦች ውስጥ member ነበርኩኝ።
እሺ፣
ክለብ ሲባል night club ሳይሆን የትምህርት ቤት ክለብ ነው።
night club አይደለም።
ሰዎች እዛ የ music club member ነበርኩኝ እና ኮንሰርት ይዘጋጃለች።
እሺ፣
ኮንሰርት ይዘጋጅ ስትል አንዱ መምህር እዛን ጊዜ ካፖ ኢዝራኤል የሚባል ጀሜካዊ ነበረ እና በቃ እሱ ሲመጣ freestyle ታውቃለህ?
አዎ
Freestyle ሲያደርግ በቃ ገረመኝ። How can somebody እንዴት ነው like lyrics ኡን ሳያቅ on the spot እንደዚህ ከነ ዜማው ከነ rhythm ኡ beat ኡ የተቀያየረ ራፕ ማድረግ የሚችለው?
አዎ
በቃ motivate አደረገኝ። ሙዚቃ ውስጥ ገባ።
ገባበት።
Yes.
ምንድን ነበር ራፕ የምታደርገው?
መቼም ይሄ እዛኔ እኮ rap usually ስለ ሴቶች፣ ስለ ገንዘብ፣ ስለ drugs፣ ስለ ብዙ ነገር ነበረ። ግን እንደዛ አይነት ራፕ መቼም አላስደስተኝም።
አሃ፣
ግን እዚህ ዓለም ላይ የሚታየው ድህነት፣ የሰው ስቃይ፣ የ time ዋጋ ስለ እነሱ ነበረ ራፕ ማድረገው እና it goes like, "Hate is programmed like a virus to replicate.
እስቲ አስታውሰኛ።
Only if I can suffocate hate, wisdom y'all can fabricate. Life is more than money to my people I gotta educate. For every coward who turned away, this verse I dedicate. Rhyming is a contagious habit with the risk of addiction. To inspire stupid actions, all these children, they learn fiction. Living in this new 21st century with the fear of conviction, historical truth to the future had no jurisdiction. You can't put all the problems in a catalog. This digitized world will once ask for the analog. Dialogues turn violent without apology. Society, psychology trapped in technology. This new policy of economy spoiling democracy, disgusting me like a kid eating broccoli. History is lying to us constantly, taking over this game like masters of monopoly." Thank you. Thank you. Thank you.
በቀጣይ ምንድን ነው እቅድህ? ወደፊት ምን ላይ invest ማድረግ ትፈልጋለህ?
ሀገሪቷን የሚያሳድግ ምንም ነገር ላይ invest ለማድረግ ዝግጁ ነኝ። ግን ሕክምና ላይ በተለይ ያየሁት ትልቅ ክፍተት አለ። And አሁን currently አንድ ፕሮጀክት እየጀመረን ነው፣ which is ለምንድነው ሰው ከዚህ ወደዛ የሚሄደው? ለምንድነው ባለሙያዎች ከዛ ወደዚህ አይመጡም? Because
ለመታከም ከዚህ ለምን ይሄዳል?
አዎ፣ ለምን ይሄዳል? Because ስንት ችግር ያጋጥማቸዋል። የቤት፣ የምግብ፣ የዶላር ስንት ነገር አለ። And so what if በዓለም አቀፍ የታወቁ top surgeon ኦች በወር አንድ ቀን ለምን አይመጡም? መቶ አንድ 10 20 surgery እየሰሩ plus local አቅምም build ያደርጋል። So I think እግዚአብሔር ከፈቀደልኝ፣ ትክክለኛው መንገድ ላይ ከገፋኝ that would be የኛ next project ብዬ አስባለሁ።
በጣም እንደግፋለን። በጣም ጥሩ ሀሳብም ነው። ዛሬ እዚህ ስለመጣህ ባህራት በጣም ደስ ብሎኛል።
በጣም አመሰግናለሁ።
ጥሩ ነገር አግኝተናል። እንግዲህ በምታስባቸው ነገሮች ሁሉ ተሳክቶልህ ድጋሚ ለመገናኘት ያብቃል።
እግዚአብሔር ከፈቀደልን why not።
Of course። 2030 ነው እያያችሁ የምትገኙት። እንግዲህ ዛሬ ባህራት ባራኒ ከኛ ጋር ነበር። ጥሩ ቆይታ አድርገናል። 2030 አላለቀም። አብረን ቆይ።